ኢትዮጵያዊ ኢትዮጵያዊ መልኩን ነብርም ጅንጉርጉርነቱ አይለውጥም ኢትዮጵያ።
የዛሬ እንግዳችን
በቃ በጣም አንበሳ ሆናችሁ ሄመን፣ ዛሬ እናታችሁንም ለኢትዮጵያ ሕዝብም ነው የምታሳዩት። እሺ፣ ይኸው ሀይቁ ጋር ደርሰናል።
Comment ላይ ያው ብዙ ሰው አስተያየት ይሰጠናል። እንዴት እናታቸው የለችም ወይ ሞታለች ወይ እስከ ማለት ድረስ ደርሰዋል። እና አለሁኝ እናታቸው።
Up, nice ና በቃ nice, nice ሄመን።
ህፃን ሄመን ዘካርያስ ሞቅ ባለ ሞራል ተቀበሉ። እንኳን ደህና መጣሽ ሄመን።
አቤት።
ሄመን ማለት ራሱ ምን ማለት ነው? ለየት ያለ የግሪክ ቃል ይመስላል።
የመጽሐፍ ቅዱስ ስም።
ነው። ምን ማለት ነው?
የመጽሐፍ ቅዱስ ስም።
እንዴ የመጽሐፍ ቅዱስ ስም ብሎ ዝም አለ እንዴ? እኮ ትርጉም የለውም እንዴ? አሁን ለምሳሌ በመጽሐፍ ቅዱስ አብርሃም ከተባለ የብዙዎች አባት ማለት ነው አይደለ እንዴ? So ሄመን ማለት ምን ማለት እንደሆነ አልተነገረሽም?
አዎ፣ እማዬ ነች የምታውቀው።
አለች እማዬ?
አዎ።
የት አለች እማዬ? ሄመን ማለት ምን ማለት? በጣም የሚገርም ነው። ቁመት ልትበልጪ ምንም አልቀረሽም። ስንት ዓመት ሆነሽ?
6።
በ6 ዓመትሽ ነው እንደዚህ ረጅም የሆንሽው?
አዎ።
በጣም የሚገርም ነው። የት ነው የምትማሪው?
መለከት።
እናንተ ክፍል በጣም ቆንጆዋ ማን ነች?
እኔ።
አንደኛዋ?
እኔ።
ምንም በቃ የሁሉም አንደኛ።
አዎ።
አሁን ያልናት ያቺ የክፍላችሁ ቆንጅየዋ ልጅ ማለት ነው። ምኗ ነው ቆንጆ?
እጁ ጽፌና መልኬ።
እንዴት ነው አንቺ ፏ ምናምን ስትይ class ስትሄጂ ትቀባቢያለሽ እንዴ?
አይ።
የማየን?
አይ።
አይ የማየንማ የሆነ ነገር እንዳለ ሰምቻለሁ።
አልቀባም።
በተፈጥሮ ውበትሽ ነው ትምህርት ቤት የምትሄጂው?
አዎ።
ግን still የ class ኡ ቆንጆ አንቺ ነሽ። እማዬ ስትሰራው በጣም የሚያስደስትሽ ምግብ ምንድን ነው?
ፓስታ።
አንቺ ፓስታ መስራት ትችያለሽ?
አይ።
መብላት?
እችላለሁ።
መብላት ትችያለሽ? ቢያንስ አሰራሩን እንኳን አታውቂም?
አውቃለሁ።
እስቲ ንገሪ።
መጀመሪያ ውሃ እናፈላና ፓስታውን እንቀቅለዋለን። ከዛ በኋላ ደግሞ ፓስታውን ከቀቀል ስልስ እንሰራለን። ከዛ በኋላ እንትን ፓስታውን እናጠለውና ከስልሱ ጋር እናቀላቅለዋለን።
ስልሱ ነው ዋናው። ፓስታም ቢሆን ስልስ ይሰራና ሳይሆን ስልሱ እንዴት ነው የሚሰራው?
ዘይት እናደርግበታለን ሽንኩርቱን እስከምንተክፍ። ከዛ ሽንኩርቱን ተክፈን ስንጨርስ እንትን ላይ እንገበልጦና ከዛ ቲማቲም እንከትፋለን።
ዋናው እሺ።
ቲማቲም። ከዛ በኋላ እንጨምረዋል። ከዛ በርበሬ እስከሚበስል።
የሰፈራችሁ ሀብታም እነማን ናቸው?
እኛ።
እናንተ ሰፈር?
አዎ።
የእናንተ ሰፈር ሀብታም እናንተ ናችሁ?
አዎ።
በምን አወቅሽ?
አውቃለሁ።
መኪና አላችሁ?
አዎ፣ መኪና አለ።
እና እናንተ ሰፈር ያለው ሰው በሙሉ መኪና የለውም?
አዎ።
እሺ፣ አሁን እናንተ ከእናንተ ሰፈር በሙሉ ሀብታም ሆናችሁ ሌላው ሰው ደግሞ ከእናንተ ያነሰ ሆኖ በመኪና ስትወጪ ስትገቢ ስታያቸው ምን ይሰማሻል?
ይከፋኛል። እነሱን መርዳት ያስደስተኛል።
በእውነት?
አዎ፣ ሰው መርዳት ያስደስተኛል።
ምን ምን አድርገሻል እስከ ዛሬ? ሰው ረድተሽ ታውቂያለሽ?
አዎ፣ ትምህርት ቤት ክፍያ አምጡ የተቸገሩትን እንድንረዳበት ብለው ይዤ ሄጃለሁ።
አዋጡ ሲባል ብር ይዘሽ ትሄጃለሽ? እሺ፣ ዘፈን ትችያለሽ?
አዎ።
ምን የሚለውን?
አካባቢያችን ከተበከለ።
አካባቢያችን ተበከለ?
ከተበከለ።
ከተበከለ።
አዎ።
እስቲ በደንብ አድርጋችሁ ጆሮአችሁን አንቅታችሁ ስሙ። ተነሺና አቅርቢላችሁ።
አካባቢያችን ከተበከለ ጤናማ መሆን አረት አለ። አካባቢያችንን ስንጠብቅ በጽዳት ማምለጥ እንችላለን ከሚመጣው ጉዳት። አካባቢያችን ከተበከለ ጤናማ መሆን አረት አለ። ሰፈሬን ካጸዳው ፍጹም እንደ ቤቴ ጤናማ ሆናለሁ በግልጽ።
ነቴ አካባቢያችን ከተበከለ ጤናማ መሆን አረት አለ።
በጣም ስሜታዊ ያደረግሽኝ፣ ስሜታዊ ነው ያደረግሽኝ። በጣም የሚገርም መልእክቱ ትያለሽ፣ ዜማው፣ ሁላችንም አካባቢያችን እንዳይበከል ምን ማድረግ አለብን?
ማጽዳት።
በትክክል።
አዳራሽ በሳቅ ከተናጋ፣ ሰው በደስታ ካውካካ እዛ ቦታ እሸቱ መለሰ አለ ማለት ነው። የተዋጣለት የኢትዮጵያ stand-up comedy መሪ። ሳቅ ዕድሜን ያረዝማል፣ ቁም ነገር ሲታክልበት ደግሞ ይጣፍጣል ይሎታል። የት? በሚኒሶታ ከተማ። መቼ? February 22 በኢገል High School ትምህርት ቤት። Wow! በዶንኪ ቲዩብ የበጎ ጎዳናን መንገድ ያሳየን፣ ልጆቻችንን ከሀገራቸው ጋር ያስተዋወቀንን እሸቱ ለመጀመሪያ ጊዜ በሚኒሶታ። እናት አባትዎን ይዘው ይምጡ። ዕድሜ ቀጥል ምርቃት ይመረቃሉ። February 22 የቤተሰብ ቀን። ለሰዓታት ብርዱን ወደ ኋላ ወጥለው የ plane ticket ሳይከፍሉ ሀገር ቤት ደርሶ መምጣት ያህል የሚዝናኑበት የአንድ ሰዓት ተኩል የ stand-up comedy ከ4 ሰዓት ተኩል ወይም 4:30 ጀምሮ ይከፈታል። መግቢያ ትኬቶችን በካታር ሬስቶራንትና አቢኔዘር ማርኬት ያገኛሉ። የዚህ ታላቅ ዝግጅት የክብር ስፖንሰሮች Smart Learning Center እና አልሚ ምርቶች ናቸው።
የሆነ ነገር ላይ በጣም ጎበዝ ነች ምናምን ይላሉ። ምን ላይ ነው?
ዋና ላይ።
ውሃ ዋና። አንቺ ገና በ6 ዓመትሽ ዋና ትችያለሽ?
አዎ፣ በደንብ ነው የምችለው።
ማን ያስለመድሽ?
አባዬና እማዬ በጣም ጎበዝ ናቸው እና ፊሽ።
ፊሽ ማን ነው?
ደብረ ዘይት ያለው ዋና አሰልጣኝ።
አባትሽም እናትሽም ዋና ይችላሉ?
አዎ።
ስለዚህ አሁን ጊዮን ሆቴል ለምሳሌ ወደ ጎን 20 ምናምን ሜትር ነው፣ በቁመቱ ደግሞ 50 ሜትር ነው። እሱን ታቋርጫለሽ አንቺ?
አዎ።
በአጠቃላይ ምን ያክል ትዋኛለሽ?
100።
100 ማለት?
120።
120 ሜትር?
አዎ።
ዋኝተሽ ታውቂያለሽ እንደዛ?
አዎ።
ትልቁ የዋኘሽበት ቦታ የት ነው? በጣም በቃ ትልቅ የሚባለው?
ሀይቅ።
ሀይቅ ትያለሽ እንዴ? የት ሀይቅ?
ባቡጋያ።
ባቡጋያ ሀይቁ ላይ ትዋኛለሽ?
አዎ።
ምን ያክል?
120።
120 ሜትር።
አዎ።
በጣም የሚገርም ነው። አሁን አንቺ ዋናተኛ ሆኛለሁ ብለሽኛል።
አዎ።
ሀይቅ ላይ ትዋኛለሽ?
በጣም።
አባቴም ዋና ይችላል ብለሽኛል አይደል?
አዎ።
እሱም ዋናተኛ ነበር?
አዎ፣ ብዙ ሜዳሊያ በልቷል።
የዋና?
አዎ።
እናትሽም ተወዳዳሪ ነበረች? እሷ በ talent በ hobby ነው?
አዎ፣ በጣም ጎበዝ ነች ግን።
እሺ፣ ግን አባትሽ ብዙ ሜዳሊያ አለው አይደለ?
አዎ።
ታዲያ እሱ ስፖርተኛ ከነበረ፣ ተወዳዳሪ ከነበረ፣ አሁን የአንቺ መዋኘት የአንቺ ፍላጎት ነው ወይስ የእሱ ፍላጎት ነው?
የኔ።
እርግጠኛ ነሽ?
አዎ።
እንዴት ዋናን ልትወጂው ቻልሽ?
ዋና በጣም ያስደስተኛል።
ምኑ ነው የሚያስደስትሽ?
እንዲሁም ስዋኝ በጣም ፈታ ስለሚያደርገኝ በጣም ነው የሚያስደስተኝ።
ፈታ ያደርጋል?
አዎ።
እንዴት ነው ፈታ የሚያደርገው መዋኘት?
ስትዋኝ ደስ የሚል ስሜት ይሰማሃል።
ምን አይነት?
በጣም ውስጥህ ደስ የሚል።
በጀርባሽ ትዋኛለሽ እንዴ?
አዎ።
ውሃው ላይ ለጥ ብለሽ ትተኛለሽ?
አዎ።
አያሰምጥም?
አያሰምጥም።
ምን ያክል ጊዜ ተለማመድሽ?
ትንሽ።
ትንሽ ማለት?
አዎ፣ ትንሽ ቀን ተለማመድኩ፣ ወዲያው ለመድኩ።
አሁን በሳምንት ስንት ቀን ትዋኛለሽ?
በሳምንት ቀን በቀን።
አይከብድም? ቀን በቀን?
አይከብድም።
ወንድምሽስ ዋና ይችላል?
አዎ።
እሱም እንዳንቺ ባቡጋያ ላይ ይዋኛል?
አዎ።
እናትሽም ባቡጋያ ላይ ትዋኛለች?
አዎ።
አባትሽም ባቡጋያ ላይ ይዋኛል?
አዎ።
ድመታችሁስ? እናንተ ቤት የገባ ዋና ሳይችል አይወጣም አሉ እኔ ስሰማ። ከወንድምሽ በጣም የምትወጂለት ነገር ምንድን ነው?
ጸባይ።
የቱን ጸባይ?
ቤት ጥረግ ስትለው ቶሎ ቤት ይጠርጋል። ጎበዝ ነው።
ኧረ ተይ!
አዎ።
ይታዘዛል ማለት ነው።
አዎ።
እማዬ ስታዘው እሺ ነው የሚለው?
አዎ።
እሺ፣ ሌላ ከቤት መጥረግ ሌላ ምን ይችላል?
እቃ ማጠብ።
እቃ ያጥባል?
አዎ።
Wow wow! በነገራችን ላይ በልጅነቱ እናቱን የሚያስደስት ልጅ ሲያድግ እግዚአብሔር እሱን ያስደስተዋል።
አዎ።
አይደለ?
አዎ።
እኔ አያቴና እናቴ በጣም ይመርቁኝ ነበረ። ሕፃን እያለሁ ሽሮ ወጥ መስራት እችል ነበር። 10 ዓመት 11 ዓመት ሲሆነኝ በደንብ በቃ እላላካለሁ፣ ቤት አጸዳለሁ፣ እቃ አጥባለሁ፣ ሽሮ ወጥ እሰራለሁ እና አያቴና እናቴ በጣም ይመርቁኝ ነበረ። ትልቅ ደረጃ ያድርስህ፣ ያሳድግህ እያሉ። እና የእነሱ ምርቃት ዛሬ ላይ በህይወቴ በጣም ጠቅሞኛል። እና ልጆች ለወላጆቻቸው ሲታዘዙ፣ ወላጆቻቸው ደስ ሲላቸው እግዚአብሔርም ደስ ይለዋልና ለወላጆቻችሁ ታዘዙ። እሺ። አሁን ዋና ላይ በጣም ጎበዝ ስለሆንሽ ትምህርትሽን ግን በአግባቡ ትከታተያለሽ ወይስ እርግፍ አድርገሽ ተውሽው?
እንደውም ዋና ጠዋት ጠዋት ዋኝቼ ስሄድ ነቃ ፈተናል። ፈተናው እንደውም እደፍናለሁ።
አይደለ? ጠዋት ጠዋት በቃ በቀዝቃዛ ውሃ ተጠምቀሽ ነው የምትሄጂው።
በቀዝቃዛ ዋኝና በሙቅ እታጠባለሁ።
ከዛ ነቃ ብለሽ ነው የምትይው ሙሉ ቀን።
አዎ።
እና ትምህርት እንዴት ነው?
አሪፍ ነው።
ድፍን ድፍን ነው?
አዎ።
ጎበዝ ነሽ?
አዎ።
የትምህርት ውጤትሽ ከቀነሰ አባትሽ ዋናውን ያስዋኝሻል ወይስ ይከለክልሻል?
ይከለክለኛል።
አሃ። ስለዚህ አንቺ ደግሞ እንዳይከለክልሽ በደንብ ታጠኛለሽ። እሺ፣ የምትወጂው ትምህርት ምንድን ነው?
አማርኛ።
እንደኔ እኔ ራሱ የምወደው ትምህርት አማርኛ። አሁን ዋና መዋኘት የሚፈልግ ሰው ከዋና በፊት ሊከተላቸው የሚገባቸው ቅደም ተከተሎች ወይም ቅድመ ዝግጅቶች ምን ምን ናቸው?
መጀመሪያ ዋና መለማመድ።
እሺ።
ዋና ከለመደ በኋላ
ሐይቅ ላይ ነው መለማመድ ያለበት?
አይ፣ ገንዳ ላይ።
መጀመሪያ ገንዳ ላይ ነው አይደል?
አዎ።
አንቺን አይቶ ደግሞ ዘሎ ሐይቅ ውስጥ እንዳይገባ።
ይሰምጣሉ።
ይሰምጣል። መስመጥ ምንድን ነው?
ውስጥ እንደዚህ ውስጥ ይገባል።
ከዛስ?
ከዛ ትንፋሽ ያጥረውና ይሞታል።
እዛው።
አዎ።
የሞተ ሰው በዋና ብዙ ሰው አለ አይደለ?
አዎ።
ስለዚህ ሰው መዳፈር የለበትም። በተለይ ምግብ በልቶ በጣም ደክሞት በቂ እንቅልፍ ሳይተኛ ጭንቀት ካለበት ውሃ ዋና ገንዳ ውስጥ መግባት አለበት?
የለበትም። ምክንያቱም ጭንቀት ካለበት ሊሞት ይችላል።
በትክክል። በነገራችን ላይ ዋና ለምንችልም ለማንችልም ምንድን ነው፣ በማንኛውም ሰዓት ዋና ልንዋኝ ስንገባ ከውጪ የሚያየን ሰው መኖሩን እርግጠኛ መሆን አለብን። አደራ እሺ። በ professional ባለሙያ ታግዞ ካልሆነ ከጥቅሙ ጉዳቱ ያመዝናል አይደል?
አዎ።
ዛሬ በሄመን ጨዋታ መካከል ሳልነግራችሁ ማላልፈው ስለ ኢትዮ ቤስት ሪል ስቴት ነው። ከቦሌ ማተሚያ ጀርባ መሀል ቦሌ ከደንበል ወረድ ብሎ ኢትዮ ቤስት ሪል ስቴት ባለ 17 ወለል ህንፃው እየተጠናቀቀ ነው። በአመቱ መጨረሻ ቤት ገዢዎች ይረከባሉ። እስከ አምስተኛ ፎቅ ሱቆች፣ የ business area እና ለቢሮዎች የሚሆኑ ሰፋፊ ካሬዎች አሉት። ከስድስተኛ እስከ 17ኛ ደግሞ በጣም የሚደንቅ ባለ ሁለት መኝታ ሲባል የሰራተኛ ማደሪያ ተጨማሪ ያለው፣ ባለ ሶስት መኝታ ተብሎ ተጨማሪ የሰራተኛ ማደሪያ ያለው ሰፋፊ ካሬዎች ያሉት መኖሪያ ቤት አለ። ሰባተኛ ፎቅ እኛም ገዝተናል። ሙሉ ለሙሉ ሰባተኛ ፎቅ ተሸጦ አልቋል። ከስምንት ከዘጠኝ በርካታ ቤቶች ተሽጠው የቀሩትን ጥቂቶቹን ባንክ አመቻችቷል። 50% ከከፈላችሁ ዛሬውኑ ስም ይዞርላችኋል። ምክንያቱም ለእያንዳንዱ ቤት ካርታ ተዘጋጅቷል። 85% ተገንብቷል። በ0975 44 44 41 መጨረሻውን 42 አድርጉና ቶሎ ደውላችሁ ቀድማችሁ የእናንተን ቤት ያዙ። አንድ ደግሞ የሰማሁት መረጃ አለ። አደገኛ መረጃ ነው። ይሄ ልብ ብለሽ ስሚ።
እሺ።
በጣም በ serious አዳምጪ።
እሺ።
አንቺና ወንድምሽ ከአባታችሁ ኪስ ብር አውጥታችሁ ለማን ነው የምትሰጡት?
ለማንም።
አይ ሰምቻለሁ።
ኪስ አውጥተን አናውቅም።
አትዋሺ። ወንድምሽን እጠይቀዋለሁ።
ጠይቀው።
እጠይቀዋለሁ።
ጠይቀው።
እሺ፣ አንቺ እኔ የለሁበትም ነው የምትይው?
አዎ፣ እኔ ወስጄ አላውቅም።
እሺ፣ ና ና ትጠየቃለህ በመረጃ። ስም ማን ነው?
ሮቤል ዘካርያስ።
ሮቤል ዘካርያስ። ከእህት ጋር ሆናችሁ ከአባታችሁ ኪስ ብር አውጥታችሁ ለማን ነው የምትሰጡት?
አረ ወይኔ ለማንም አልሰጥም።
እሺ፣ አንተም ዋናተኛ ነህ አይደል? እና በጣም ሆነ። እሺ፣ ሁለታችሁም የባቡጋያን ሐይቅ በዋና የምታቋርጡ ሰዎች ናችሁ?
አዎ።
ኧረ ቆሜ ነው የማጨበጭብላችሁ በጣም። እና ሁለታችሁ ለመፈተን ፈቃደኛ ናችሁ? በተለይ አንቺ ብቃታችሁን ለማሳየት ፈቃደኛ ናችሁ?
አዎ። አዎ።
በጣም አሪፍ። የሰፈራችሁ አራዳ ማን ነው?
እማዬ።
አራዳ ማለት ምን ማለት ነው?
አራዳ የሆነ ሰዎች ሲሸውዷቸው ማወቅ።
የኢትዮጵያ መሪ ማን ነው?
ቀነኒሳ።
አይዞሽ ገለቴ፣ አይዞሽ፣ አይዞሽ፣ በቃ ምን እናድርግ? በቃ ምንም ማድረግ አይቻልም።
ፈጣሪ። አዎ፣ ይሄ ጥሩ መልስ ነው። እንዴት ነው ፈጣሪ ኢትዮጵያን የሚመራት?
ኢትዮጵያ ሀገራችንን የፈጠራት ፈጣሪ ስለሆነ ይመራታል።
በአንቺ የተነሳ አባትሽና እናትሽ ተጋጭተው ያውቃሉ?
አያውቁም።
ተጨቃጭቀውም አያውቁም?
አያውቁም። ይኸው ቀልድ ሲቃለዱ ነው የሚያውቁት እንጂ ሲጨቃጨቁ አያውቁም። ልፊያ እየተነፉ ጠዋት ጠዋት ኧረ ሮቤል እያሉ እየደረሱ
ልጆች አይዋሹም ታውቃላችሁ።
ልጆች አያሹም እና አባትና እናት ሁሌ የሚጨቃጨቁ ምናምንም ሲሆን ይነግሩኛል እዚህ ሁልጊዜ ማለት ነው። እነዚህ ልጆች ደግሞ ያዩት እናትና አባታቸው ሲቀላለዱ፣ ሲላፉ በፍቅር አብረው ሆነው ነውና ልጆቻችን እያዩን ስለሆነ ሁልጊዜ የምናደርገውን ነገር መጠንቀቅ ያሻል። የማያዩ ይመስለናል፣ ሕፃን ይመስሉናል፣ ማያውቁ ይመስለናል። የምንጨቃጨቅ ከሆነ እያዩ ነው። የሚጨቃጨቁ እናትና አባት ያሳደጓቸው ልጆች ምንም ጥያቄ የለውም ትዳር ሲይዙ የሚጨቃጨቅ ባልና ሚስት ነው የሚሆኑት። ኃይለኛ የሚደባደብ ቤት ውስጥ ያደጉ ልጆች ሲያድጉ ምንም በቃ ሌላ ሊሆኑ አይችሉም። በአፋችን ስለነገርናቸው አይደለም፣ ያደረግነውን ነው የሚያዩት። እና ወላጆች ለልጆቻችን ስንል መከባበር፣ መዋደድ፣ መፋቀር የእውነት የሆነውን ስለሚሆኑ ማለት ነው። እና በጣም ትልቅ ነገር ነው አሁን የሰማነው። Thank you፣ እድለኛ ናቸው። እናንተ ቤት ከባዱ ቅጣት ምንድን ነው? እስቲ ከአንቺ እንጀምር።
ቁንጥጫ እና ቀበቶ።
እስቲ አሳይኝ፣ እንዴት ነው ቁንጥጫ?
እኔ ደግሞ እንዲህ አድርጋ እንዲህ።
እንደዚህ ድብን የምታረጋችሁ ምን ስታረጓት ነው?
ስናጠፋ።
አንጀቷን ድብን ስታረጉት ነው አይደለ?
ድብን ብቻ የለም፣ እንዲህ እንዳሳረራችሁ አሳረራችሁ።
እና እንዴት ነው አሁን ስለምትቆነጥጣችሁ ስለምትገርፋችሁ ቅሬታ አላችሁ?
የለንም። ምክንያቱም ስናጠፋ ትቀጣናለች። ምክንያቱም ለምን እንደምንቀጣን ስናጠፋ ሁሉም ወላጆች መቅጣት አለብን። ያው አንዱ አዎ፣ ተረት ላይ ማለት ነው።
ሁሉም ወላጅ መቅጣት አለበት።
አንዱ እንቁላል ከዶሮ እንቁላል እየወሰደ ይሰርቃል። ሁልጊዜ እንቁላል እየወሰደ ይሰርቃል። እናትየዋ ደግሞ ምንም አትለውም፣ ታልፈዋለች። ሁልጊዜ ሲሰርቅ እንዲሁም ታበራራታቸው ነበር። ከዛ እየለመደበት እየለመደበት መጣና እስር ቤት ገባ። እስር ቤት ሲገባ ልጁ ምን አለ? እስር ቤት ውስጥ ሆኖ እናቴ የአንቺ ጥፋት ነው፣ የዛኔ ብገርፊ ኖሮ እስር ቤት ውስጥ አልገባም ነበር አላት።
ለአንቺ ነው መጀመሪያ ይህን ጥያቄ የማቀርበው። ወላጆች ልጆቻቸውን እንዴት እንዲያሳድጉ ትመክሪያለሽ?
ወላጆች ሲያጠፉ እንዲቀጧቸው፣ ወላጆች ደግሞ ሲያጠፉ ዝም አይበላቸው፣ ይቅጧቸው። ምክንያቱም ወላጆች ብዙ ኃላፊነት አላቸው። ምክንያቱም ልጆች ካጠፉ ይቀጣሉ፣ ካለበዛ ግን ካልቀጧቸው ስነ ምግባር አይኖራቸውም። እየተበላሹ እየተበላሹ ይሄዳሉ።
አንቺም ስትወልጂ ወደፊት በደንብ ነው የምትቀጪው አይደል? አይ ከባድ። አንተስ ወላጆች ልጆቻቸውን እንዴት እንዲያሳድጉ ትመክራለህ?
ያለ ፍቃድ ውሃ ቦታ እንዳይወስዷቸው እመክራለሁ፣ ዋና ሳይችሉ እና ደግሞ እንትን እንዳይረብሹ እመክራለሁ። የተለያዩ ነገሮች እንዳያጠፉ፣ ዓለም እንዳይታዘዙ እንዲታዘዙ እመክራለሁ።
በትምህርትሽ ምን መሆን ነው የምትፈልጊው?
በትምህርቴ ዋናተኛ።
አንተስ በትምህርቱ ምን መሆን ነው የምትፈልገው?
በትምህርቱ በርትቼ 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 አንደኛ ወጥቼ እናትና አባቴ ሲያረጁ እየወሰድኳቸው፣ እያስጠመኳቸው፣ እያስቆረብኳቸው።
Wow! እኮ ምን ሆነክ ነው? ምን ፓይለት ነው? ዶክተር ነው? ኢንጂነር ነው?
ዋናተኛ ነው።
ዲግሪ ያለው ዋናተኛ ነው መሆን የምትፈልጉት እናንተ? ማስተርስ ያለው PhD ያለው ዋናተኛ።
ዋናተኛ መሆን እፈልጋለሁ። ኢትዮጵያ ሀገሬንም ማስጠራት
ትልቅ የዋና አካዳሚም ከፍታችሁ ደግሞ ህጻናትንም ማስተማር ይቻላል አይደል?
አዎ።
በነገራችን ላይ አሁን የሰማነው ነገር ደግሞ ምንድን ነው? ብዙ ጊዜ ልጆች ይመጡና የሆነ talent አላቸው፣ ግን still ምን መሆን ትፈልጋላችሁ ስለ ወይ ዶክተር ወይ ኢንጂነር ነው የሚሉት። ያን talent ኣቸውን አይደለም። አሁን ደስ ብሎኛል እኔ ዋናተኛ ስላሉ ማለት ነው። ለምን የተሰጣቸው እሱ ነው፣ ወይም እንደ መክሊት የያዙት ነገር እሱ ነው። እሱን በትምህርት ማዳበር ይቻላል። በ masters በ PhD level ዓለም ላይ ተጽዕኖ ፈጣሪ የሆነው ትልቅ ተቋማት መስርተው successful መሆን ይቻላል። ግን ብዙ ጊዜ እኛ ከእግዚአብሔር የተሰጣቸውን እያስጣልን የሆነ ልጅ ስኬታማ የሆነበትን ነገር በግድ ነው አካሄዱ። ሁሉም ነገር በትምህርት መታገዝ ይችላል። ምንም ቢሆን የልጆቻችን ተሰጥኦ ምንም ይሁን በትምህርት መታገዝ ይችላል እና በተሰጠው ሲሰራ ሰው ይፈስለታል ይባላል። እንደ ወንዝ፣ ወንዝ ቁልቁል ሲፈስ የሰው ድጋፍ አይፈልግማ። ቆፍሩልኝ፣ ገድቡልኝ፣ ኮትኩቱልኝ አይልም። ሽቅብ ሲሆን ነው ጄኔሬተር፣ ፓምፕ ምናምን የሚፈልገው። የተሰጣቸው ቁልቁል ነው፣ እኛ የምንጭንባቸው ሽቅብ ነው። እና በተቻለ መጠን የተሰጣቸውን nurture እናድርግ፣ እንኮትኩትላቸው ማለት እፈልጋለሁ። ሌሎች ወላጆች ልክ እንደናንተ ልጃቸው ችሎታ ካለው ምን ማድረግ አለባቸው?
አለመሳደብ የለባቸውም።
መሳደብ የለባቸውም።
ልጆች።
ልጆቻቸውን መምታት የለባቸውም።
መምታት የለባቸውም።
እና ደግሞ ማበረታታት አለባቸው።
ማበረታታት አለባቸው።
በተለያዩ ነገሮች ማለት ነው።
ማበረታታት ስትይ እንዴት?
ልጆቼ ጎበዝ በርቱ፣ እናንተ ጎበዝ ስፖርት ትሰራላችሁ፣ የእግር ኳስ ታሸንፋላችሁ፣ በብዙ አይነት ነገር ያበረታታል።
አብረዋቸውም ልክ እንደናንተ ደግሞ ታሰጧቸውን እንዲለማመዱ ማለማመጃ ቦታ መውሰድ አለባቸው።
አዎ።
ጊዜ መስጠት አለባቸው።
አዎ፣ ብዙ ሰዓት የማይችሉ ልጆችን ትንሽ ደቂቃ እያሰነጠልን ስንሄድ ሁሉም እየቻለ የማይችሉትም እየቻሉ ይሄዳሉ።
አንቺ ጎበዝ ዋናተኛ መሆን የምትፈልጊው መጀመሪያ ለማን ብለሽ ነው?
ለኢትዮጵያ ሀገሬ።
አሃ፣ ይሄ ጭብጨባ ይገባዋል። ከዛ ለኢትዮጵያ በዋና ምን ልታደርጊላት ነው?
ሜዳሊያ አበላለሁ።
ሜዳሊያ ትበያለሽ። የነሐስ ነው ወይስ የብር ነው ወይስ?
የብር።
የብር። Okay።
እኔ የሶስቱንም መብላት እፈልጋለሁ።
የቱ የቱን?
የብርም የመዳሊያም መዳሊያ የወርቅና የሁሉንም በቃ።
የወርቅ። አንደኛ የወጣ የወርቅ ነው የብር ነው የሚሸለመው?
የወርቅ።
የወርቅ ነው?
የብር።
የብር ነው?
አዎ፣ የወርቅ።
ካሹን እኮ አይደለም የምልሽ። ብር ማለት ይሄ ወረቀት ብር የሚቆጠረው ሳይሆን የብረት ብር አለ ሜዳሊያ የሚሰራበት። አንደኛ የወጣ ወርቅ፣ ሁለተኛ የወጣ የብር፣ ሶስተኛ የወጣ የነሐስ ነው የሚሸለመው። የቱን ነው መሸለም የምትፈልጊው?
አንደኛ የወጣውን የወርቅ።
አንደኛ የወጣውን የወርቁን። ስለዚህ እናንተ ወደፊት በዚሁ ከቀጠላችሁ ኢትዮጵያ በአትሌቲክስ ብቻ ሳይሆን በዋናም በዓለም መድረክ ታዋቂ ትሆናለች አይደል?
አዎ።
ቃል ትገባላችሁ?
አዎ።
ላታቋርጡ?
እነሱ እዚህ ጋር ናቸው፣ እኛ እየተመለስን ገና እንቀድማቸዋለን።
ሪከርድ ነው የምትሰብሩት።
ስናድግ በተለይ በስመ አብ ማንም የሚችለን የለም።
አሁን ቅድም ምን ብላችኋል? ሁለታችሁም ዋናተኛ መሆን ነው የምንፈልገው ብላችኋል አይደለ? ታዲያ ትምህርታችሁን አቋርጣችሁ ለምን ሙሉ ቀን ዋና አትለማመዱ?
ኧረ አልፈልግም፣ አልፈልግም።
ለምን?
ትምህርት እንደውም ጎበዝ፣ ትምህርትና ዋና በጣም ለውጥ ያሻሽላል። እንደውም ዋና ዋኝተን ስገባ ዋና ዋኝተን ትምህርት ቤት ስንሄድ ነቃ ፈታ እንላለን። ዋናተኛ ብቻ መሆን ምን ይሰራል? ትምህርታችንንም አንደኛ መውጣት፣ ዋናችንንም አንደኛ መውጣት ነው። አሁን አንተ የሆነ ሚዲያ ላይ ልንቀርብ ስንል 10 ሲደመር 10 ቢለን ምን ልንል ነው?
ትክክል። እሱን ነው
30 ልንል ነው?
የትኛው ሙያ በትምህርት ከታገዘ ትልቅ ደረጃ ይደርሳል። ያልተማረ ሙያተኛ ግን መድረስ የሚገባውን ብዙ እጥፍ ሳይደርስ ይቀራል። ማንኛውም ባለሙያ ሙያ ያለውም ሰው ቢሆን አሁንም ቢሆን ጀምሮ መማር አለበት። ለምን? መማር በጣም ብዙ እጥፍ ወደፊት ስለሚያሻግር ማለት ነው። እሺ?
እሺ።
እኔ YouTuber ነኝ አይደል?
YouTuber ብቻ አይደለም፣ ጀግናም ነህ።
እሰይ። ስንት አይነት የዋና ቴክኒኮች አሉ? እሺ።
Butterfly፣ back፣ breast፣ freestyle፣ dolphin። ወይ ጉድ ጨረሰች። Back kick።
አንቺ የትኛውን ነው የምትወጂው አሁን ከነዚህ ውስጥ?
እኔ የምወደው back kick። እኔ ደግሞ በጣም በጣም የምወደው freestyle እና butterfly እና dolphin ኡንና kick ኡን ነው የምወደው በጣም በቃ። እኔ kick እና back kick እና breast።
አይደለ? እኔም በጣም ነው የምወደው breast፣ chicken breast። የባቡጋያን ሐይቅ ከአንዱ ጫፍ እስከ ሁለተኛው ጫፍ ዋኝተን እንጨርሳለን ብላችኋል አይደል?
አዎ።
በጣም ጥሩ። ስለዚህ ትወዳደራላችሁ። ከሁለታችሁ ማን ነው የሚያሸንፈው?
እኔ።
አይ፣ አንድ ሰው ነው የሚያሸንፈው።
ቀዳድመታል። እኔ freestyle አላወራም። Back kick እና በማንኛውም back kick እና
በማንኛውም አሁን እኔ back kick፣ breast፣ እግር ግራ ታጋቡ ፊዚክስ አታጋቡ። ከሁለታችሁ ቀድሞ ዳር ላይ የሚደርሰው ማን ነው? በእግርም ነው። ስለዚህ አሁን ይሄንም በተግባር የምናየው ይሆናል። በተግባር፣ በወሬ ሳይሆን፣ እኔ ነኝ እኔ ነኝ ሳይሆን።
ማን ቀድሞ ይሄዳል ማን አይደክመውም የሚለውን መተህ ራስህ ጀልባ ላይ ቁጭ ብለህ ደከመኝ ብትል፣ ደከመኝ ብትል እኔ ዝም ብዬ ጀልባውን ራሱ ብታቆሙ ጀልባውን እንዲህ ታጥፌው ነው የሚሄደው።
አረጋግጣለሁ። እስቲ እናያለን እንግዲህ እናያለን። በአቡጋያ እንሄዳለን። አሁን ታቋርጡና ማን ማቋረጡ ራሱ እኮ ትልቅ ነገር ነው። እንኳንስ መቀዳደሙ።
ማቋረጥ ብቻ አይደለም፣ መቅደም።
መቅደም።
ዘመኑ የቴክኖሎጂ ነው። Editing ተምራችሁ ስራ ፍጠሩ፣ ባለስራ ሁኑ። በ0975 51 63 63 editing ትምህርቱን ተመዝገቡ። አንድ ተማሪ አንድ ኮምፒውተር ላይ ተቀምጦ ጽድት ያለ ዘመናዊ አዲስ መልክ ይዞ የመጣ የ editing ትምህርት ነው። ምንም የ editing እውቀት የሌለው፣ ኮምፒውተር ነክቼ አላቅም የሚል ሰው እኛ ጋር መጥቶ በአንድ ወር ውስጥ editor መሆን ይችላል። ምክንያቱም ትምህርቱ ዲዛይን የተደረገው ምንም ለማያውቁ ሰዎች ጭምር ስለሆነ። ቲክቶክ ታያለሽ?
አይ።
ምን አዎ ነው አይ ምንድን ነው መልሱ?
አይ።
ታጠፍሽብኝ የሆነ መሀል ላይ አዋይ ነገር ነው ያልሽው። ቁረጭ።
አይ አላይ።
የተወሰነ ጠቃሚ ነገሮችም አታይም?
ጠቃሚ ነገሮችን አያለሁ።
የማንን?
የአባቶች።
የአባቶች?
አዎ።
ምን አይነት ነገር ለምሳሌ?
ስለ መላእክት አያለው።
እሺ።
ቲክቶክ ስለ መላእክት አያለው። ስለ መዝሙር ማርያም ፊደል የሚል መዝሙር አያለው። ብዙ አይነት አያለው የመላእክቶች።
መዝሙር አንተም ትችላለህ?
አዎ።
አንቺ ጀምሪ፣ እስከዛ አስብ አንተ።
ማርያም ፊደል የሁሉም መማሪያ፣ ማርያም ፊደል የሁሉም መማሪያ።
በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና
ተጽፋለችና፣ ማርያም ፊደል። በንጽህና በንጽህና ተጽፋለች።
እናመሰግናለን። ዝማሬ መላእክት ያሰማልን። እሺ።
በስላሴ መንበር ቅዱሳን ከበቡ፣ ኪሩቤል በደመና ዙፋኑን ይዘው፣ ድንግልን
ከመሃል ሚካኤልን ከፊት አእላፍ መላእክት ሲሰግዱ
እዩ ተመልከቱ፣
ተመልከቱት የሰማዩን ድምቀት፣
እዩ ተመልከቱት
የሰማዩን አባት።
በስላሴ መንበር ቅዱሳን ከበቡ፣ ኪሩቤል በደመና ዙፋኑን ይዘው፣ ድንግልን ከመሃል ሚካኤልን ከፊት ካህናተ ሰማይ ሲሰግዱ በስርዓት እዩ ተመልከቱት የሰማዩን ድምቀት።
ተመልከቱት የሰማዩን አባት።
የቲክቶክ page አላችሁ አይደል? የራሳችሁ ምን ይባላል?
ዘካርያስ በቀለ አዎ።
ነው የሚባለው? በእንግሊዝኛ ነው በአማርኛ?
በእንግሊዝኛ።
ስንት follower አላችሁ?
1000 ነበረን።
ስንት follower ነበራቸው? ከ200,000 በላይ follower ነበራቸው።
ተዘጋ።
ለምን?
Dive ስንገባ አዩና እንዴ dive ይገባሉ ብሎ ድግልት።
Wow! እንግዲህ የቲክቶክ guideline ላይ ምናልባት የማይፈቀድ ነገር አይተው ነው።
2 አመት የሰራ ነው
የለፋችሁበትን። በጣም የሚገርም ነው። ተመልካቻችን እንግዲህ እነዚህን ልጆች ወላጆቻቸው በጣም dedicated ሆነው በየቀኑ ዋና ቦታ እየወሰዱ፣ ሀይቅ እየወሰዱ እያስዋኟቸው ብቃታቸውን የሚያሳይ ቪዲዮ የሚለቁበት ዘካሪያስ በቀለ የተሰኘው የቲክቶክ page ኣቸው ከ200 ሺህ በላይ follower ኦች ነበሩት። ነገር ግን አሁን ተዘግቶባቸዋል። ቲክቶክ ban አድርጎታል ነው የሚሉኝ። ለምን እንደሆነ አላቅም። አዲስ page ከፍተዋል። ዘካሪያስ በቀለ ይላል። Link ኡን እዚህ ቪዲዮ ስር attach አድርገንላችኋል። እንደ አዲስ follow እንድታደርጓቸው አደራ እላለሁ። ለምን ይሄ ለኢትዮጵያ የዋና ስፖርትና ለሌሎችም ለብዙ ሚሊዮን ህጻናት ትልቅ inspiration ነው። የእነዚህ ወላጆች ልፋት፣ የእነዚህ ልጆች ጥረት ከተበረታታ ሌላ አዲስ ኢንዱስትሪ፣ ሌላ አዲስ የስራ እድል፣ ሌላ አዲስ የክብር ባንዲራ መውለብለብ ስለሚያመጣ ብቃታቸውን በየጊዜው follow ታደርጉ ዘንድ ጋብዛችኋለሁ። ከሀገራዊ ጥያቄና ከስልክ ጥያቄ በፊት በስልክ ጥያቄ 10,000 ብር ሽልማት አለ ዛሬ።
እሺ።
ዝግጁ ናችሁ?
አዎ።
ከዛ በፊት ሰው ግዴታ ሀገሩን መውደድ አለበት?
በደንብ መውደድ አለበት። ካለበዛ ካልወደደ ግን ሀገሩ እየጠላችሁ ስለምትሄድ ሀገሩንም እኔ ሀገሬን አልወዳትም ካለ ሌሎቹም ሰው ማናገር ያቆማሉ። እሱንም ይጠሉታል ማለት ነው።
እና ሰው እንዳይጠላው ነው ሀገሩን መውደድ ያለበት?
አይ ፈጣሪ እንዳይቆጣውና ሰዎች እንትን እንዳይጠሉት።
በአንተስ እይታ ሰው ሀገሩን መውደድ አለበት?
አ።
ለምን?
ሀገር መከበርም አለባት መወደድም አለባት።
Hello አብርሽ፣ እሸቱ ጋር ነው የተደወለልህ።
ትሻልን ሰድጄ
ትብስን ጠራዋት።
ያ ያሰጣል ያሰጣል። 2000 ብር በልታችኋል። አሁን ሁለተኛ።
ሁለተኛ።
ለወሬ
ለወሬ የለውም ፍሬ።
ከእናንተ ሙያ ጋር የሚሄድ ጥያቄ ነው ይሄ። ሶስተኛው አሳ ጎርጓሪ
ዘንዶ ያወጣል።
አራተኛ የቆጡን አወርድ ብላ
የብብቷን ጣለች ነው።
Perfect። 8000 ብር እስካሁን ተሸልማችኋል። 2000 ቀራችኋል። ለውጭ አልጋ
የቤት ውስጥ ቀጋ።
በትክክል ተመልሷል። 10,000 ብር አሸንፋችኋል። እንኳን ደስ ያላችሁ። በጣም አሪፍ። አሁን ማመስገን የምትፈልጉትን ቁጭ በሉና አመስግኑ።
ይኸው።
እሺ።
ፊሽና አባቴን።
ፊሽ ማን ነው?
የሚያሰነጥለን ይኸው የሚያሰነጥለን እኔ አውቀዋለሁ ስሙን፣ ፍስሐ አቢ። ይኸው እዚህ ጋር ያለው አቢ ማድነቅ እፈልጋለሁ። አባቴን፣ እናቴን እና አስተማሪዎቼን በጣም ማድነቅ እፈልጋለሁ።
እሺ።
እኔ እናቴን፣ አባቴ ፍስሐ ኃይሉን እና ደግሞ አቢን።
እሺ፣ እንግዲህ በዋና ዙሪያ በጣም ብዙ ሰዎች እየሰሩ ነው። እዚህ በመካከላችን ያለው አቢን ጨምሮ እነ ፍስሐ የእነሱ አባት። ደስ የሚለው ነገር ህፃናት ላይ መስራታችሁ ነው። በነገራችን ላይ በስተርጅና ዘመናችሁ ቁጭ ብላችሁ የኢትዮጵያ ባንዲራ በክብር ሲውለበለብ፣ የኢትዮጵያ ችግር ሲፈታ ያኔ ነው የእኔ ፍሬ ብላችሁ የምትደሰቱት እንጂ አሁን ብዙ ተስፋ አስቆራጭ ነገር አለ፣ ብዙ challenge አለ። ብዙ አሁን መከራ ነው። የእርሻ ወቅት ነው። ገበሬ በክረምት ሲያርስ ጭቃ ውስጥ ሾክ ይወገዋል፣ ዝናብ ይዘንብበታል። ይሄ የመከራው ሰዓት ነው። ፍሬው የሚታጨደው አዝመራው የሚያሸተው በበጋ ስለሆነ እስከ በጋ ታገሱ፣ ጽኑ ለማለት ነው። ስለዚህ በቀጥታ ወደ ፍጻሜው የዋና ውድድር ባቡጋያን ያቋርጣሉ ወይስ አያቋርጡም የሚለውን እስከ መጨረሻው ቆይታችሁ እንድታዩ እንጋብዛለን።
በቃ በጣም አንበሳው ናችሁ። ሄመን እናታችሁ እስከ ዛሬ ስታቋርጡ አላየቻችሁም። ዛሬ እናታችሁንም ለኢትዮጵያ ሕዝብም ነው የምታሳዩት። እሺ፣ ይኸው ሀይቁ ጋር ደርሰናል። ሁለት፣ ሶስት፣ በቃ ready ready ሆነን እንሄዳለን። ይኸው የሁሉ life guard አለ፣ እኛን ነው የሚጠብቁን። ጀልባም አለ፣ safe ነው። ስለዚህ ምንም ያስፈራ ነገር የለም። አሁን እናንተ ዝግጁ ናችሁ አይደለ?
ከየት ነው የምንዘ?
አዎ፣ ከዚህ ጀምረን እዛ ጫፍ ድረስ ነው የምንጨርሰው። ዝግጁ ናችሁ? እሺ፣ በቃ ያው እንጀምራለን። Up, nice ና በቃ አሪፍ አድርጋችሁ መጨረስ። እሺ።
ሄመን፣ nice ሄመን፣ ፍጥነት አሁን ፍጥነት ሄመን። Nice, nice, nice ሄመን፣ ፍጥነት hop።
ገና ዓለም ላይ ኢትዮጵያን የኢትዮጵያን ባንዲራ ከፍ አድርጎ የኔ ጀግና ልጅ።
Nice, nice ሄመን፣ hop። Nice ሄመን፣ መፍጠን። Bravo, bravo። አልቋል አልቋል አልቋል። Hop።
ልጆቼ ጎበዝ።
ዳዳ ሄሙ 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 hop። Nice hop, kick በደምብ።
እኔ ዛሬ በጣም ደስ ብሎኛል። እንዲሁም ሰዓቴን አሻሽያለሁ አባዬ ነግሮኛል። ስለዚህ አመሰግናለሁ። አባዬ ዋና ስላስተማርከኝ አመሰግናለሁ። እማዬ አመሰግናለሁ። ሌሎች ወላጆች ልጆቻቸውን ዋና ካልቻሉ ወደ የትኛውም ዋና እንዳያስገባቸው እነግራቸዋለሁ።
እኔ እህቴ ስለቀደመችኝም በጣም ደስ ብሎኛል። እውነት በጣም አልከፋኝም፣ ምንም አልሆንኩም። በጣም ነው የምወዳት። እሷ እንድቀድመኝ ነው እኔ የምፈልገው እንጂ እንትን እንድል አይደለም። በጣም ነው የምወዳት እህቴ እና ማመስገን የምፈልገው ታሪኩን አመሰግነዋለሁ። እናትና አባቴን አመሰግናለሁ። ለማይችሉ ሰዎች ማስተላለፍ የምፈልገው ያለ እናት እና ያለ አባት እንዳይገቡ፣ ሳይችሉ ሳይለማመዱ እንዳይገቡ እመክራለሁ።
አባዬ ብዙ ፈተናዎችን አንተ ተቋቁመህ እኛን ጎበዝ ስላረከን እናመሰግናለን። እማዬ ብዙ ፈተና ተቋቁመሽ ለዚህ ስላደረስሽን እናመሰግናለን።
እሺ፣ ዛሬ በጣም አመሰግናለሁ። እዚህ ሚዲያ ላይ እንድንደርስ በጣም ብዙ ፈተናዎችን አልፈናል። ብዙ ቆንጆ comment ኦችን ተቀብለናል። አንዳንድ ያልገባቸው ሰዎች ደግሞ መጥፎ comment ኦችን ይጽፉ ነበር። ያው እኔ እዚህ ሀይቅ ላይ ስከታቸው ባለሙያ ነኝ፣ የውሃ ዋና አሰልጣኝ ነኝ። ዝም ብዬ አይደለም ቀጥታ ወደዚህ ሀይቅ የከተትኳቸው። ሀይቁንም ስለማውቀው እዚህ ሀይቅ ላይ ከአሳ ውጪ ሌላ የሚተናኮል አውሬ ነገር የለም። ግን ያው እዚህ ሀይቅ ላይ ዘሎ አይገባም። Training ያስፈልጋል። Training ከተሰራ በኋላ ማንኛውም ሀይቅ ላይ ቢገባ ዋና የሚችል ሰው አይሰምጥም። ለማይችል ሰው ግን በጣም ከባድ ስለሆነ ዋና የማይችሉ ሰዎች ከበድ አድርገውት ነው comment የሚጽፉልን። ስለዚህ ዋና ከቻላችሁ ምንም ነገር የለም። ይሄ ሀይቅ እንደምታዩት በጣም የሚያምር ነው። አውሬ የለውም፣ የሚተናኮል ነገር የለውም። ግን ዋና መቻል አለባችሁ እዚህ ሀይቅ ላይ ለመግባት። ስለዚህ ያው እነኚህም ዛሬ እዚህ ደረጃ ላይ የደረሱት ብዙ training ሰርተው ነው። Safety ያቸውን በደንብ ጠብቀን ነው። አምስት life guard ኦች ከኛ ጋር ነበሩ።
ደስ ብሎኛል። ያው ልጆቼ ከሌላ እንትን ጋር ቢወዳደሩ ያው ለአንዱ ደግፍ ነበር። ሁለቱም ልጆቼ ናቸው እና ያው ሄሙዬ finishing ላይ እንትን ብላ ስላሸነፈች ደስ ብሎኛል። ያው ሮቢም አንደኛ ነው፣ ሄሙም አንደኛ ነች እና ደስ ብሎኛል። ወደፊት ትልቅ ደረጃ ላይ ደርሰው የሀገራችንን ባንዲራ ደግሞ ከፍ አድርገው እንደሚያውለበልቡ እርግጠኛ ነኝ። Comment ላይ ያው ብዙ ሰው አስተያየት ይሰጠናል። እንዴት እናታቸው የለችም ወይ ሞታለች ወይ እስከ ማለት ድረስ ደርሰዋል እና አለሁኝ እናታቸው እዚህ ቦታ ላይ ሲዋኙ ብዙ ነገር ተከፍሎ ነው የዋኙት። ስለዚህ ማንም ሰው አይፍራ። ልጆች የማይችል ሰው ማንኛውም ሰው ሕፃን አይደለም አዋቂ ቢገባ ራሱ ይሰምጣል። ስለዚህ ሁሉም ሰው በትክክል ለምዶ ቢዋኝ ጥሩ ነው እና አትፍሩ። ልጆቼን የምትወዷቸው የምታደንቋቸው ሁላችሁንም አመሰግናለሁ። እናንተም እዚህ ስለጋበዛችሁንና ፕሮግራሙን እንድንሳተፍ ስላደረጋችሁን በጣም እናመሰግናለን።
እሺ፣ ያው እንደምታያቸው እነኚህ ልጆች በጣም እድሜያቸው አነስተኛ ነው። በዚህ እድሜያቸው ይህን ሀይቅ ነው የሚያቋርጡት። በጣም ታሪክ ነው የሰሩት። ለሀገርም የሚጠቅሙ ናቸው። እነኚህ ልጆች ለማበረታታትም ሆነ ሀገራቸውን ነገ እንዲያስጠሩ ከኛ ጎን መርዳትም የምትፈልጉ ካላችሁ ከጎናችን በሀሳብም በማንኛውም ነገር ብትደግፉን እነኚህ ልጆች ነገ ትልቅ ደረጃ ላይ ደርሰው ሀገራቸውን ያስጠራሉ ብለን ተስፋ እናደርጋለን። ብትተባበሩ እንመርጣለን። እናመሰግናለን።
መጀመሪያ የምጀምረው ከሮቤል ዘካሪያስ ይሆናል። እና ወደዚህ ድንቅ ልጆች ተጀምሯል። ልጆቻችሁን አስመዝግቡ። እዚህ ስር ባለው ስልክ። እንኳን ደህና መጣህ፣ እንኳን ደስ ያለ፣ ጀግና ነህ፣ በጣም ጎበዝ ነህ። እናመሰግናለን። Yes. ሄመን ዘካሪያስ የድንቅ ልጆች እንግዳ ስለሆንሽ ከልብ እናመሰግናለን። በጣም የሚገርም ተሰጥኦ ነው ያለሽ። በርቺ እስከ መጨረሻው። እናመሰግናለን።